የተወደዳችሁ ተመልካቾቻችን እንዴት ናችሁ? ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ዛሬ በ120 ፕላሳችን ከአዲስ አበባ ውጪ ጅማ ይዘናችሁ መጥተናል። ጅማ ምን አለ ካላችሁ እጅግ በጣም ብዙ ነገር አለ። ጅማ ሲነሳ አብሮ የሚነሳ ብዙ ጉዳይ አለ። ከነዚህ መካከል ደግሞ በአብዛኛዎቻችን ልጅነት ውስጥ፣ ትዝታ ውስጥ፣ ትላንታችን ውስጥ ከነበሩት ነገሮች መካከል ካስታወሳችሁ ጠዋት ጠዋት በኢትዮጵያ ሬዲዮ ከ2 ሰዓት ዜና በኋላ የምንሰማው አንድ መዝሙር ነበር። የኢኮኖሚ ዋልታ ቡና ቡና የሚለው መዝሙር ማለት ነው። እሱ መዝሙር የተሰራው እንግዲህ በ1970ዎቹ መጀመሪያ ከዛሬ 45 ዓመት በፊት ማለት ነው እንግዲህ ስንቆጥረውና ያ በሁላችንም ትዝታ ውስጥ በሁላችንም ልጅነት ውስጥ የነበረ መዝሙር ነው። ይህንን መዝሙር ከሰሩ የዛኔዎቹ የ8፣ የ9፣ የ10 ዓመት ታዳጊዎች ዛሬ ከእናንተ ጋር አገናኛችኋለሁ። ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። መልካም ጊዜ ይሆንላችሁ። እንደውም የኢትዮጵያ ብሔራዊ መዝሙር እስኪመስል ድረስ የኢኮኖሚ ዋልታ ቡና ቡናችን መዝሙር ይታወቃል። ከ1970ዎቹ ጀምሮ እኔ እንኳን እስከደረስኩበት 1990ዎቹ ድረስ የብዙዎቻችን ትዝታ ነው። ብዙ ሰው ሲጠየቅ አዎ እናውቀዋለን ቡና ቡና ሊልና ግን ማለት የሚችለው የተወሰኑ ስንኞችን ነው። እኔም የማውቀውን ጽፌያለሁ። እስቲ የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን። ከዛ በኋላ እኔ አላውቀውም። ተመልካቾች እራሳችሁን ጠይቁ። ከዛ በኋላ ያለውን ታውቁታላችሁ። እናንተ ግን አስታውሱ።
በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
እናንተ ብቻ አይደላችሁም። በዚህ መዝሙር መላው ኢትዮጵያውያን ማለት ይቻላል ትዝታ አለን። የት ነበር የተቀረጻችሁት? የኪነት ቡድናችሁስ ምን ይባላል?
ቦሳ 04 ታዳጊ ህጻናት የኪነት ቡድን ነበር። አዲስ አበባ ቴሌቪዥን ጣቢያ ተቀርጸናል።
ስለዚህ እኛ በሬዲዮ ስንሰማው የነበረውን የኢትዮጵያ ሬዲዮ ነው፣ የኢትዮጵያ ቴሌቪዥን ድርጅት ነው ገብታችሁ የተቀረጻችሁ።
Active የሆኑ ጎበዝ የሆኑ ልጆች ናቸው ተመርጠው የወጡት፣ 15 ሴት 15 ወንድ እና ከዛ በቃ አሰልጣኞቻችን ደግሞ ሶስት ናቸው። እነሱ ያሰለጥኑን ነበረ።
መስከረም 2 የአብዮት በዓል ተብሎ በደርግ ጊዜ የታወቀ ነው። በየዓመቱ ይከበራል። በተለያየ ዝግጅት ይከበራል። እኛ ቀበሌም ቦሳ 4 ቀበሌ እዛ ኪቶ ኳስ ሜዳ የሚባል አለ። እዛ ሜዳ ላይ ህፃናቱ፣ ሴቱ፣ ወጣቱ ምኑ የሰልፍ ልምምድ ያደርጋል። ለበዓሉ ድምቀት የሚሆን አትኩሮቴን ሳቡ ልጆቹ ማአት ናቸው። ወደ መቶዎች የሚቆጠሩ ናቸው በሰልፉ። እዚህ ጋር ሴቶች አለ፣ እዚህ ጋር ወጣት አለ፣ እዚህ ጋር ህፃናቱ አለ። ከዛ እነዚህ ልጆች ዝም ብሎ ሰልፉን ብቻ አድርገው ከሚሄዱ የሆነ ነገር እየዘመሩ ቢሄዱ ድምቀት ውበት ይኖረዋል የሚል ሀሳብ መጣልኝ። ከዛ ህፃናቱ ጋር ሰልፉን የሚያስተምር ሰልፉን የሚያሰለጥን ነው። እዛ ሄድኩና እነዚህ ልጆች ለምን እነዚህ ህፃናት በዚህ መልኩ ዝም ብሎ ከሚሄዱ መዝሙር ጋር እንትን እያሉ ቢሄዱ ያምራል፣ ውበት ይኖረዋል፣ ይደምቃል። መዝሙር የት አለ አለኝ። እስቲ እኔ ልሞክርና ጥሩ መዝሙር ለዛ ከበዓሉ ጋር የሚሄድ መዝሙር ካለ ላምጣና ላስጠናቸው ይቻላል? እሺ ፍቀድልኝና ልጆች ልመልምል ለዚህ የሚሆኑትን። በዛ በሰልፉ መሀል ገባሁና እንዲህ እያየሁኝ በቁመትም በእንትንም አለ በ activity አንቺ ለመድረክ ለምን የምትመርጪው ሰው በቃ ና አንተ ና አንቺ ና አንተ ና አንቺ 15 ወንድ 15 ሴት መረጥኩና እናንተ ለዚህ በዓል የሚሆን ከሰልፉ ጋር የሚሄድ መዝሙር አዘጋጃለሁ። ነገ ቀበሌ አዳራሽ መታችሁ እንድታጠኑ እንድትለማመዱ አልኳቸው። ልጆቹ በተባለው ሰዓት መጡ። ተጠና፣ አስጠናሁኝ። በበዓሉ ቀን ያንን መዝሙር እያሉ መሄድ ጀመሩ ወደ በዓሉ ቦታ። በዓሉም በጥሩ ሁኔታ አለፈ። ከዛ ከበዓሉ በኋላ ውለው አድረው በየዕለቱ በሚያዩን ጊዜ teacher ሌላ መዝሙር አይጨምሩልንም እንዴ ምናምን ይላሉ።
እኔም አሁን መነሳሳት ጀመርኩ። ከዛ አንድ ስጨምር፣ ከአንድ ሁለት ሶስት ቀን በኋላ ደግሞ ሌላ ስጨምር፣ ከአንድ ወር በኋላ ሌላ ስፈጥር ስጨምር፣ እነሱም እያጠኑ እሳት ሲሆኑ በቃ ቆንጆ ሆነ ማለት በእነሱ ላይ ያምራል። ወዲያውኑ ደግሞ active ናቸው። ህጻናት አእምሮ ነው።
በጊዜው እድሜያችሁ ስንት ነበር?
9፣ 10።
የ9 የ10 ዓመት ታዳጊዎች ነበራችሁ።
ከቡና በኋላም ብዙ በቃ የወቅቱን ይሄ ለዓለም ሰላም ራለች ጥንቁ የጤናን በተመለከተ በጣም እስካሁን መዘመር የሚገባቸው ብዙ መዝሙሮች አሉ የኢትዮጵያ ሬዲዮ የተቀረጸ። እና ጅማ ከተማ እኔ እንጃ ከ27 ቀበሌዎች ነበሩ፣ አንደኛ ነን። በቃ በጣም ጎበዞች ነን። 27 ቀበሌ ያለ በታዳጊ እኛ ነን አንደኛ።
የቡናና ሻይ ልማት ሚኒስቴር በወቅቱ የነበሩት መቶ አለቃ ደምሰው የሚባሉ ለስራ ጉዳይ ጅማ መጥተዋል። ሲመጡ ኪነቱ በግቢ አዳራሽ የሆነ ዝግጅት ነበር። እነዛ ዝግጅት ላይ የኛ ኪነት ቡድን እነዚህ ህጻናት ተጠርተዋል፣ ይጋበዛሉ። ሁልጊዜ መጥተው ያላቸውን ኪነታዊ ዝግጅት እንዲያቀርቡ ይባላል። በኋላ ሰውየው ሚኒስቴሩ ደስ አላቸውና እነዚህ ልጆች እንደው ቡናን የሚመለከት መዝሙር እኮ አውጥተው በዚህ ድምጻቸውና በዚህ በጣም ጥሩ ይሆን ነበረ የሚል ጥያቄ ያቀርባሉ እና አዘጋጅ አሉኝ። እሺ ተቀብዬ ሄድኩኝ። ከብዙ ሙከራና እንትን በኋላ ችኛዋ ለእኔ ማረካችኝ። በቃ እሷን አቀናበርኩ፣ አስተካከልኩ፣ ግጥሙንም ምኑንም አቀናበርኩ። ከዛ በኋላ ልጆቹን አስጠናው፣ መጡ፣ አጠኑ። ከዛ በተጠየቀ ከአንድ ወር ጊዜ ውስጥ መዝሙሯ ተዘጋጅታ ቀረበች፣ ተሰማች፣ በመድረክ ላይ ተወደደች። ከዛ አዲስ አበባ ድረስ እንግዲህ ሄድን። ኢትዮጵያ ቴሌቪዥን እና ሬዲዮ ጣቢያ እዛ ሄድን፣ ስቱዲዮ ተቀረጸ።
የ9 የ10 ዓመት ታዳጊ ሆናችሁ በወቅቱ ይህን ስራ ስትሰሩ በጣም ዝነኛ እንደነበራችሁ ተስፋ አደርጋለሁ። እና ሰዎች ምን ይሏችሁ ነበር?
አብረውን ሁሉ ነበረ እየሮጡ፣ መንገድ ላይ እየሮጡ ሁሉ አያስኬዱንም ነበረ። በጣም በጣም በጣም። እና ለቅስቀሳ እንኳን መኪና ላይ ሆነን announce ለማድረግ ለቅስቀሳ ስንሄድ መኪናው ሙሉ ጅማ ተከትሎን ይሮጣል ማለት ትችያለሽ። በጣም በጣም ነበር የሚወዱንና በጣም ነበር የሚያደንቁን። ወረዳው ሁሉ ነበር የሚያቀን፣ ሙሽ ጅማ ከተማ ብቻ፣ ወረዳ ሁሉ ነበር እንትን የሚለንና ጅማ ኪነት ታዳጊዎች ዛሬ ይገባሉ ከተባለ ከበዳ ቡና አልፎ ከመንገድ ነበር ተከትለውን አጅበውን የምንገባው የነበረው፣ እየተከተሉን በሩጫ፣ እኛ በመኪና እነሱ በሩጫ ነበረ ተከትለውን የሚያስገቡ እና በጣም ነበር የሚወዱን እና በጣም ነበር ቲፎዞ እንትንም ያለን እና በጣም ተወዳጅም ታዋቂም
ነበራችሁ። እያሰብኩት እኮ ነው በዚህ ዘመን ቢሆን ምን ይሆናል? ፎቶ እንነሳ ይመጣ ነበረ።
የ2016 የጅማ ቡና ቀን ሲከበር እኛ ትልቅ ተጋባዥ እንግዶች ነበር። አስተዋዋቂው ጠርቶን እኛ ወደዛ ወደ መድረኩ ስንሄድ የነበረው የህዝቡ ስሜት ያኔ ልጅነታችንን ነው የቀሰቀሰው። ምክንያቱም አላችሁ እንዴ ነው በቃ ያለው ህዝቡ። እኛ ስንዘምር ያልተወለዱ ግን ዛሬ ደግሞ ተወልደው አድገው ባለሀብት ሆነው ላኪ የሆኑትም ወጣት ልጆች፣ ወጣት ነጋዴዎች ሁሉ ነበሩና እኛ ትምህርት ቤት ሄደንበታል፣ እኛ አርሰንበታል፣ እኛ እንዲህ ብለንበታል ብለው የነበረው ነገር እጅግ በጣም ደስ ይል ነበረ።
ስራዬ ሲሰማ፣ በየጠዋቱ ሲሰማ ስል በሬዲዮ ስል የሚሞቅሽ ነገር ይሞቅሻል፣ የሚሰማሽ ነገር ይሰማሻል። ያኔ ደግሞ ለጥቅም የሚባል ነገር የለም። በጥቅም ተደራድረሽ ይሄን ክፈል፣ ይሄን አንጣ፣ ይሄንን ስራ ምናምን የሚባል ነገር የለም። በደርግ ጊዜ ነው፣ አብዮት ነው። ለአገር፣ ለአብዮት፣ ለህብረተሰብ ነው። ለራስ የሚባል ነገር የለም። ማንም ሰው selfless የሚባል ህግ ደንብ ነበር። Selfless፣ ለራስህ አይደለም ለሌላው ኑር።
ልጅነታችን እንግዲህ እንደምልሽ አሁን እኔ በዛ የለመድኩት እኔ አሁን ጓደኛ የለኝም። እነሱ እህቶቼ ጓደኞቼ ናቸው። አብረን ነው ያደግነው። ኮፍያ አለን፣ የማኦ ኮፍያ ቡኒ የቡና ቦርድ ያሰፋልን የአጋሮ፣ የአዲስ አበባው፣ የጅማው ቪትልሳችን፣ ጫማችን ምናምን አንድ አይነት ነው። አንድ አይነት ነው። በጣም።
በታዳጊ እድሜ የመጀመሪያ ቬል ለባሽ ዘናጮች ነን።
በዛ እድሜ እውነት እኮ ነው። የ10 ዓመት ልጅ ሆኖ
በእውነት ልብሳችን አሁን እንዲህ ፎቷችንን ብናሳይሽ ቬላችን በጣም ምናምር ነን። እግዚአብሔር ምስክሬ ነው እና ዘናጮች ነን።
ይለይ ነበር የእሷ?
በእውነት ሰፊ ነው ቬላ በቃ ለባሾች በዛ እድሜ የመጀመሪያ ቬል ለባሽ ዘናጮች ነን። የሚገርምሽ ደግሞ እኛ እኮ አማርኛ ብቻ አይደለም የዘመርነው፣ ራሽኛ ሁሉ ዘምረናል።
ኧረ ኧረ ኧረ።
ፑቲን ጋር ደርሰን የመጣን ሰዎች ነን። የዛሬው ፑቲን የዛኔ ማን እንደሆን ባላውቀው
ባናቅ
እዛ ራሽኛ ሁሉ የዘመረን። እኔ እንጃ እንግዲህ እንዴ ልጅነት አሁን መለሽ፣ እኔ በጣም ተመለስኩኝ እና ደስ የሚል ጊዜ ያሳለፍንበት እና ደስ የሚል ጊዜ ነበረ።
በታዳጊነታችን በልጅነታችን በትዝታ ከኛ ጋር የነበራችሁ ናችሁና እናንተ ግን በሰዓቱ ይህን በመስራታችሁ ምን አይነት ክፍያ አገኛችሁ? የገንዘብ ሊሆን ይችላል፣ የምስጋና ሊሆን ይችላል፣ የተለያየ ነገር ሊሆን ይችላልና በምላሹ ምን አገኛችሁ?
እኛ በዛን ሰዓት ኪነቱን ስንሰለጥን በጣም ፍቅር በተሞላው ነው እና ከትምህርት ቤት ራሱ መተን ደብተር እንጥላለን። ከ11 ሰዓት በኋላ የምንገኘው እኛ ቀበሌ አዳራሽ ውስጥ ነው፣ ያንን training ለማድረግ ማለት ነው። እና ለቤተሰቦቻችን ራሱ ብዙም የሚያገኙን ሰዓት አልነበረም። የምናድርበት ሁላ ጊዜ ነበር። ቡና ቡናዎች ነው የምንባለው ስማችን። አሁንም ራሱ ቡና ቡና ነው የሚሉን። ዞር እንላለን እኛ። ምን በበኩሌ ዞር ብዬ ስቄ ነው ማልፈው። ለምን ደስ ይለኛል፣ በጣም ደስ ይለኛል።
ምንም የተከፈለን ነገር የለም። አማተር ኪነት ቡድን ተብለን ነው የምንሰራው። አብዮት ነው፣ ግዳጅ ነው። ሁሉም የበኩሉን አስተዋጽኦ ያደርጋል። ስለዚህ የተከፈለን ክፍያ የለም።
ፈተና ያመልጠናል እና ሳንማር እንዴት አድርገን ፈተና ላይ እንቀመጣለን? ስለዚህ የኛ ቀበሌ ምክትል ሊቀመንበር ነበሩ፣ Teacher አለማየሁ ጣሰው ይባላሉ። እሳቸው ለመምህር፣ እኔ እንግዲህ የኔን ነው የምናገረው፣ ለመምህራን ሁሉ እንዲህ ለስራ ወጥተው ነው፣ ለኪነት ቅስቀሳ ወጥተው ነው። ስለዚህ ሲባል ማርክ ይሞላልና እናልፋለን እናልፋለን።
ለእርሶ ብቻ ነበራ ሲሰጥ የነበረው፣ እኛ አናውቅም።
አንቺ ሄርማታ ቆይ አይደለም፣ እነሱ ኪቶ ትምህርት ቤት ነበሩ።
እውነት ነው።
እኔ ሄርማታ ትምህርት ቤት ነው የምማረው። ይለያያል ትምህርት ቤታችን። ስለዚህ teacher አለማየሁም የነበሩት ሄርማታ ትምህርት ቤት ነው። ኪቶ ትምህርት ቤት እንዴት እንደሆነ አላውቅም።
እኔ ተሞልቶልኝ አያውቅም። ምክንያቱም እኔ እንዳለችው ሽቤ እንዳለችው እኔ ኪቶ ትምህርት ቤት ተማሪ ነኝ። እኔ ተሞልቶልኝ አያውቅም። እንግዲህ እኔ ሳላቅ በቸርነቱ አሳልፎኝ እንደዛም እንዳልል ደግሞ ስንመጣ በጣም ይቀበሉናል መምህራኖቹ።
በቸርነቱ ነው።
እንኳን ደህና መጣችሁ ቡና ቡናዎች፣ አገር ጎብኝታችሁ አገር አንቅታችሁ ስለሚባል እንግዲህ ያው ውስጥ ለውስጥ እርዷቸው ተብሎ ሊሆን ይችላል። ግን እንዲህ በገሃድ እንደሷ ጠርተው ሲሸልሙኝ አላየውኝም።
ስለዚህ የተለየ
አዎ፣ እሷ ጎረቤት ናቸው።
በጣም ቆንጆ። እንግዲህ ያለነው ጅማ ነው። ጅማ መተን ነው እናንተን ያገኘናችሁ። ጅማ ሲባል ደግሞ አብሮ ከሚነሱ ነገሮች መካከል ዋናው ማለት ይቻላል ቡና ነው። ስለዚህ ከቡና ቡናዎች ጋር ቡናችንን ፉት እያልን ደግሞ የቀረውን ጨዋታችንን እንጨዋወታለን። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ 120 ፕላስ ዛሬ ጅማ ይዟችሁ ይሄዳል። አብራችሁ ነው።
ቡና ውጭ የሰራችሁት ብዙ መዝሙሮች እንዳለ ነግራችሁናል፣ እናውቃለን። እስቲ ከዛ ውስጥ አንድ ሁለቱን አስታውሱን።
እንሂድ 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 ወደፊት ወደፊት ለምርቱ ዘመቻ ዘመቻ፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው፣
ለዓለም ሰላም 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 ይሁን ዘላለም ለዓለም።
አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ፣ በአፍሪካ ምድር ከምስራቁ፣ ኧረ አለች አለች ጥቁር እንቁ፣ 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 ከአፍሪካ ምድር ከምስራቁ፣ ኧረ አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ።
መቼም በዛ በታዳጊነት ጊዜያችሁ ልጅነት አለ፣ ስራ ደግሞ ልጅነት ጋር ነው የመጣው፣ አድጋችሁም አልነበረም። ስለዚህ በጣም የማትረሱት ያዘናችሁበት ሊሆን ይችላል፣ የተደሰታችሁበት ሊሆን ይችላል፣ ስቃችሁ ፈገግ ብላችሁ ተምራችሁበትም ያለፋችሁበት ነገር ይኖራልና ስለገጠማችሁ ነገር ወደዛ ጊዜ መልሻችሁ ብትነግሩ።
አዎ፣ በልጅነታችን እንግዲህ በጣም ተመሳሳዮች የአንድ እናት የአንድ አባት ልጆች እስከምንመስል ድረስ ነው። በተለይ ሀዘን ከመካከላችን ሲያጋጥመን በቃ ህብረተሰቡ እስኪቸገር ድረስ ነው። የራሳችን እናት እንደሞቱ በጣም ነው የምናለቅሰው፣ ጉድጓድ ውስጥ እንገባለን እስከ ማለት። እንደገና ደግሞ የሀዘንተኛው ቤት ውስጥ ለረጅም ሰዓት በቃ በማደርና በመዋል በቃ አንለያይም አብረን ማለት ነው። እና በጣም ፍቅር የነበረን፣ የአንዱ ቤት የሁላችን ቤት የሆነ፣ ቀበሌው አካባቢ ቤት ካለ የሁሉም በቃ የዛ ቤት የራሱ እንደሆነ ነው እንትን የምንለው። እና ለረጅም ሰዓት ሳንበላ ራሱ በልምምድ ብዙ ሰዓት ነው ቀበሌ ውስጥ የምናሳልፈው። እና በተለይ የማስታውሰው አንድ መዝሙር ለነገ ሳንሱር ተብሎ ማቅረብ አለብን ተብለ ከትምህርት ቤት በ7 ሰዓት ነው ተፈልገን የመጣ ነው። እና ያኔ ስልክ የለም፣ ሰው ተልኮ ነው ከሁሉም ይሰበሰብና ያ መዝሙር ይሰጠናል። እስከ ምሽቱ 4 ሰዓት ድረስ እንትናልን አክታ ወጣን። ከዛ ወደ ቤታችን ሄደን እራት በልታችሁ ነው ተባል መጣን። እዛው አግዳሚ ላይ አድረን ጠዋት ዩኒፎርማችንን ለብሰን ወደ አብዮት ይዘን የቀረብንበት ጊዜ ነበር።
እኔ አንድ የገረመኝን ነገር ላንሳ። ምንድነው ሚስጥሩ? ምንም 50ዎች ውስጥ ያላችሁ አትመስሉም። ስንት ነው ብዬ አልጠይቃችሁም፣ ግን የሁላችሁም ከ50 በላይ እንደሆነ ይታወቃል። ምክንያቱም ቡና ቡና መዝሙር እንኳን የወጣው በ1971 ዓመተ ምህረት ነው። ያኔ በጣም ትንሽ የነበረችው ልጅ 8 ዓመት እንኳን ቢሆናት 53 ዓመት ማለት ነው አሁን። እና አትመስሉም። በጣም ጥሩ ላይ ነው ያላችሁት። ምንድነው ሚስጥሩ? የእግዚአብሔር ስጦታ።
አንዱ ኪነቱ ነው ትልቁ። እኔ ትልቁ እንትን ኪነቱ ነው። ለምን የምታኮርፊበት የምትናደጅበት ነገር የለም። ግልጽ ነው እንዳሉት ዲሲፕሊኑ እንደ ወታደር ነው። በቃ ቁጭ በል፣ ጉንዳን ቢነክስሽ ቁጭ ብለሽ ጉንዳኗን እዛው ትቆነጥጫታለሽ እንጂ መነሳት የለም። እሱ እንደገና ደግሞ መድረክ ላይ ስትወጪ በጣም ብዙ ሕዝብ ፊት ነው የምትወጪው። ስሜታችንን በግልጽ የመናገሩን እድል በልጅነታችን አግኝተነዋል። እንደገና ኪነቱ አለ። 12፣ 13፣ 14 ዓመት ድረስ ዘምረናል። ህዝብ ፊት ቀርበን በጣም እኛ famous ም ስለነበርን በዛን ሰዓት እንችላለን የሚልም ደረጃ ላይ ነን ስለደረስን እሱ ለእኔ ተጽዕኖ አልፈጠረብኝም ብዬ አስባለሁኝ። ያ ነው።
ልጆቼ በቅርብ ነው ማለት እንዲህ interview ስንጠየቅ ምናምን ነው ያወቁት። እኔ ዘማሪ መሆኔን አያውቁም ነበረ። ጅማ ዩኒቨርሲቲ ውስጥ ነው የምሰራው። የ vice president executive ጸሐፊ ነበርኩኝ። አሁን ወደ ግብርና ኮሌጅ እዛው ዩኒቨርሲቲ ውስጥ የግብርና ኮሌጅ የጸረ ሙስና ባለሙያ ነኝ።
ልጆቼ አዳኑ እንዳለች በቅርብ ነው ያወቁት። ፎቶ አለ ግን ይሄ ወታደር ሆነሽ ነበር ምናምን ብለው ጠይቁኛ። ሲስዬ ድሮ ወታደር ነበርሽ እንዴ ብላ ትጠይቀኛለች። አዎ ነበርን፣ የቀበሌ ወታደር ነበርኩኝ ምናምን እላት ነበር። እና እዛ ቡና ቡና ሲል እናቴም ትነግራቸዋለች። እናታችሁ እኮ ቡና ቡና ዘምራ ሀገር ለሀገር ሄዳ ስንት ሀገር የዞረች ናት ምናምን ስትላቸው እንትን ይላሉ። አሁን መዝሙሩ ሲሰማ በጣም ነው ደስ የሚላቸው። ከኔ በላይ እነሱ ይደሰታሉ። ወንዱም ሴቷም በቃ በጣም ነው የሚደሰቱት። ጥሩ ነው፣ ተቀብለውታል። ወይ ብትቀጥይ እኮ አንዳንድ ጊዜ ቤት ውስጥ ዘፈን እየዘፈንን እኔ እኮ ወንዱ ልጄ ጋር እንደንሳለን እና እባክህ ለምን ዳንስም ስፖርት ነው፣ እሱም ነው እኮ ማስረጃ። እና ኧረ ማዘሯ ምን አመጣች ዛሬ ደግሞ እያለ እንጫወታለን። ጥሩ ነው። አሁን ላይ ደግሞ ጅማ አባቡና እግር ኳስ ክለብ ላይ እሰራለሁኝ። ያው ከቡና ወደ ቡና ነኝ።
Wow! እሺ፣ ምንድን ነው የምትሰሪው እዛ ላይ?
ጅማ አባቡና finance cashier ነኝ።
በልጅነታችን ያሳለፍነው ጊዜ በጣም ጠንካራ እንድንሆን፣ ምክንያቱም ረጅም ሰዓት አለመብላት፣ አለመጠጣት፣ እንደገና የወታደር ስነ ስርዓት በሌሊት 12 ሰዓት ነው ከእንቅልፋችን የሚቀሰቅሱን። ከዛ ተነስተን የእንጨት ጠመንጃ ተዘጋጅቶልን ነው ይዘን የምንሄደው። በቁምጣ ነው፣ በሻማ ቲሸርት ነው።
ይገርማል።
ግማሾቻችን ተጫምተን ነው፣ ግማሾቻችን በእግራችን ነው። እና በጣም የሆነ ኤርፖርት ሜዳ አለ። በጣም ሰንበሌጣማ ነው። እዛ ውስጥ ነው ወታደር ነው የሚያሰለጥነን። በጣም ጠንካራ እንድንሆን ነው። አሁን በጅማ ዩኒቨርሲቲ የቤተ መጻሕፍት ባለሙያ ሆኜ ረጅም ጊዜ በማገልገል ላይ እገኛለሁ።
እኔ አሁን የምሰራው የህጻናት ቡቲክ ነው እና በንግድ ዓለም ውስጥ ነው ያለሁት።
እኛ የዛኔ ምንም ዱዴ 5 ሳንቲም ሳይከፈለን ነው ምንም ነገር በቃ እኛ ምንድን ነው የምናየው፣ ወጥተን መድረክ ላይ ተጫውተን መውረዳችን ለእኛ ትልቅ ገንዘባችን ነው። እና ያም ሆኖ በኋላ ላይ ነው ሁሉም ተፍጨርጭሮ ተፍጨርጭሮ ተምሮ ለቁም ነገር የበቃ እንጂ በኋላ በቃ ኪነቱ ከፈረሰም በኋላ ብዙ አመት ቆይቶ እና ህይወትን ፍለጋ ብዙ ቦታ እንትን ስል አሁን ላይ በንግድ አለም ነው ያለሁት። እኔም የራሴ ንግድ ነው የምሰራው።
በእውነት ከእናንተ ጋር ስለተገናኘን የ120 ፕላስ ተመልካቾቻችንም በየቤታቸው ሆነው ይህንን እየተመለከቱ በጣም ደስ እንደተሰኙ ተስፋ አድርጋለሁ። እድሜና ጤና እመኝላችኋለሁ።
እኛም በዚህ አጋጣሚ 120 ፕላስ ፈልጎን አግኝቶን የልጅነታችንን ጊዜ ስላስታወሰን እጅግ በጣም እናመሰግናለን።
ደግሞ እናንተ ብቻ አይደላችሁ፣ በቡና ቡና ላይ ያለ የተሳተፈ ሁሉ እኔ ምኞቴ አንድ ቀን ሰብሰብ ብለን በፍቅር የትላንቱን እያነሳን ደግሞ ዛሬውንም እየተመራረቅን የምናሳልፍበት ጊዜ ይመጣል ብዬ አስባለሁ። በድጋሚ ስለተገናኘን፣ ስለሰጣችሁን ጊዜ፣ ጅማ ላይ መተን ስለተቀበላችሁ በጣም አድርገን ነው የምናመሰግነው። ጅማ ላይ ስንል ደግሞ እዚህ ዶሎሎ ሆቴል ላይ ነው ያለነው። ዶሎሎ ሆቴልን ለቀረጻም እንዲሁም ለሌሎች ዝግጅቶችም ስለተባበሩን ስለፈቀዱልን ባለቤቱንና ድርጅቱን በጣም አድርገን እናመሰግናለን። የኢኮኖሚ ዋልታ ቡና ቡና ብለን ነው የምንሸያኘው።
የኢኮኖሚ ዋልታ ቡና ቡና፣
የገቢ ምንጫችን ቡና ቡና፣
የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
እኔ ድሮ ሬዲዮ ላይ ስሰማ የነበረውን ቅላጼ እየሰማ ነው። እንደሰማችሁ ተስፋ አድርጋለሁኝ። ከኛ ጋር ስለነበራችሁ ተመልካቾች እናመሰግናችኋለን። ደህና ቆዩ።